የት ነው የሄዱት ላላችሁ፣ እውነት ከሀገር ውጭ ወጣች እንዴ መልካም ምናምን ምናምን በጣም ማለት ይሄ እዚህ ቦታ ግባ የማንለው አስተያየት እየሰጣችሁ የነበራችሁ አላችሁ። እንዴት ከሀገር ውስጥ ይዘህ አይወጣም ምናምን ምናምን ማለት ነው። እኛ ግን ካሁን በኋላ የሚያስማማን ነገር ማለት ነው አብርሽ ሽምግልና መላክ ነው ማለት ምንም ነገር ይበል ፈትፋቶቹም ከጎኑንም ያለን ሰዎች የምንለው ለአብርሽ ሽማግሌ ላክና ገላግለን፣ በቃ ከምር ሽማግሌ ላክና ገላግለን። ምክንያቱም አላቅም እንዴት እንትንም ህይወት ነው፣ ህይወት ብለህ እስከያዝክ ድረስ በቃ አንድ ሰው ከ15 ዓመት በላይ ከሆነ ትላንትና ሲያለቅስ የኔ ወንድም በጣም ነው ያሳዘንከኝ ከምር። ማለት እዛ ጋ ያለበት ምናምን ከቡታጅራ ወጥቶ እዛ ጋ ሂዶ የእሷ ብሎ እዛ ጋ እሷም እንደዛ ምናምን ሲሉ እውነት ለመናገር የሚከፍሉ ስለ ፍቅር ያለው መስዋዕት oh my God። እና በዚያው አጋጣሚ ሁለታችሁም እወዳችኋለሁ የኔ ማሮች ማለት ነው እና ያው ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ? አይ እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬም በአዲስ ቪዲዮ መጥተናል። በጠዋቱ ከቤት ውስጥ ሳንወጣ ሀሳብ አስተያየታችን ለመስጠት ነው የመጣነው። እንግዲህ ፍትፈታው ሰዓት ተጀምሯል ማለት ነው። ውድ ቤተሰቦቻችን like፣ share፣ subscribe እያረጋችሁ ቤተሰብ ሆኖ እንግዲህ ትናንትና አብርሽ እኔ እንዴት እንደምገልጻት ሩታ አላቅም። ከምሬ ነው የምላችሁ ማለት በቃ የሄደችበት ማለት ከሴት ከእሷ ምንድን ነው የምማረው? እኔ ብዙ ጊዜ ነው የምለው። አሁን አንዳንድ ሰዎች አሉ በቃ የሆነ ግግም ያለ በቃ የሚያስጠላ፣ እሷ ግን የከለከላት ወንድሟ ነው። እውነት ለመናገር ሁላችሁም እኔ የማከብረው እናትና አባቴ ነው እንጂ ወንድሜ በእኔ ሕይወት እንዲወስን በጭራሽ ለሰከንድ እንኳ አልፈቅድለትም። በእርግጥ ያው እንደ ታናሽ ወይም ደግሞ እሷ እንደ ትንሽ አክብራ ሊሆን ይችላል። ግን በዚህ ልክ በህይወት መቀለድ በጣም ነው የሚደብረው እና በጣም ምንም የጎደላቸው ነገር የለም፣ ፍቅር ነው እንግዲህ ይሄን ያክል ርቀት ሂደው ራሱ እንደዚህ መከልከል ማለት ወንድሟ ምን የሚሉት ነው? እኔ ራሱ ከምሬ ነው የምላችሁ ይሄ ግራ የሚያጋባ ነገር ነው እና አሁን ግን ስነግራችሁ ሩታ የትም አትሄድም ከቡቴ ውጪ ማለት ነው። የትም ንቅንቅ ማለት ይዘገያል እንጂ ቢረፍድም ከቡቴ ውጪ የትም እንደማትሄድ አስጠንቅቄ ማለት በቃ አስረግጬ እነግራችኋለሁ። አስጠንቅቄ አላልኩም። እና ውድ ቤተሰቦቻችን ያ እሷ በሄደችበት በጣም ብዙ ውጣ በወረደችበት oh my God በጣም ምርጥ በቃ ክብር የሚገባች ሴት ነሽ ብዬ ነው የማምነው። ምክንያቱም እኔ በጣም ብዙ የተሰጡ አስተያየት ነበረ ምናምን ምንድን ነው የምትነፋረቀው ምናምን የሆነ በቃ ምናምን አይባልም። ማለት የሆነ የከፈለችው መስዋዕት እናንተ ከዛ ምንድን ነው የምትማሩት? እኔ አሁን ከሩታ ምንድን ነው ቤተሰብ ማክበር ያለብኝ ነገር አከብራለሁ። ነገር ግን ቤተሰብ እኔ ህይወቴን ስለማይኖርልኝ እኔ የመረጥኩት ነው ይሄ የሚሄደው። ገብቷችኋል? አሁን እሷ ሩታ ማንን ሰው እናት አባቷ ምናምን ፈቅዶ ቡታጀራ ትምህርት እየተማረች ምናምን ምናምን በዚህ ቅጽበት ደግሞ ወንድሟ አትሄጂ ምናምን ሲል ይዳብራል። ከምር የሆነ በቃ የሄደችበት ርቀት የመጣችበት የፍቅር እንትን ትምህርቷ አቋርጣ እዚህ ትምህርት እየተማረች በጣም ማለት በዚህ ጋር ያው የተወሰነ ውጣ ውረድን ብታልፍ በዚህ አንቺ ሴት ሆነሽ እንደዚህ እንትን ታደርጊያለሽ ያ ሁሉ ተቋቁማ አልፋ መታ ዛሬ ላይ አዲስ አበባ ሂዳ ወንድምሽ አትሄጂም ብዙ መስዋዕት ነው የከፈልሽ ብሎ እንትን ቢላትም እሷ ግን ያለችው ነገር ምን እንደሆነ ታውቃላችሁ? ይዘኸኝ ጥፋ ማለት አብዛኞቻችሁ በእርግጥ ብዙ ቪዲዮዎቹን አላዳመጣችሁት ማለት አለፍ ብዙ የማያዳምጡ ሰው ስላሉ ዝም ብሎ thumbnail የማይተው መጥቶ ሀሳባቸው ስለሚሰጡ ቪዲዮን እስከ መጨረሻ እዩ። አስተያየትም ሀሳብም የሆነ ለመተቸትም ለመሳደብ እንዲያመቻችሁ እስከ መጨረሻ ቪዲዮዎቻችን እዩ ለማለት እወዳለሁ በዚህ አጋጣሚ ማለት ነው። ምክንያቱም ዝም ብሎ በ title ብቻ ዝም ብሎ በጽሁፍ ብቻ ያን ርዕሱን አይተው የሚመጡ የሚሳደቡ ስላሉ፣ ለማንኛውም ቪዲዮውን ገብታችሁ የሁሉም እዩ ከመፍረድ ከመሳደብ ምናምን ማለት ነው። እና ሩታ የሄደችበትን እና ርቀት የመጣችበትን ከቤተሰቦቿ ያላትን ሁሉንም አይታችኋል አይደል? እዛ ጋር በቃ የሁሉም ሰው respect እያረጋች ቤተሰብን በጎን ፍቅሯንም በጎን እያካሄደች ምናምን። እኔ እውነት ለመናገር በጣም ብዙ ነገር ነው የተማርኩባት ከሩታ። ለእናንተን አላውቅም። እኔ ግን በቃ እስከ መጨረሻ ድረስ ጥግ ድረስ ተምሬባታለሁ። ለዛ ደግሞ ክብር ይገባሻል ሩታ፣ እንወድሻለን። ያው ሩታ ከቡቴ ውጪ የትም አትሄድም። አብርሽ ደግሞ ይዟት የሚመጣው ቡቴ ነው በቃ የመጨረሻ ማለት የሄዱበት ርቀትም በቤተሰብ ባይፈቅድላትም ወንድሟ ውጣ ውረድም እንትን ባይኖርበት ከሀገር ውጭ ለምንድን ነው ሀገር ውጭ የሚወጡት? እንዴ ሀገር ውጭ ወጡ እንዴ ተሰደዱ እንዴ? ለምን ይዟት ሀገር ውጭ ለምንድን ነው እንዴ? ወርቅና እንቁ የመሰለች ኢትዮጵያ እያለች ለምንድን ነው ውጭ ይዛት የሚሄደው ሲጀመር ማለት ነው። ግን እኛ የምንለው ምንም እንትን አይሉም። ስለዚህ ልጅም በልጅነት ነው። ስለዚህ በቃ ቤተሰብ ጠይቅና challenge አብርሃም ማለት ነው። ምን እንደምንለው ሽማግሌ ላክ comment ላይ ይሄ መታችሁ የምዘባርቁት አልሰማችሁም። ግን በቃ የሚሆነው ከአሁን በኋላ ፈትፋቶች እኛ አብርሽንም ሩታንም የምንወድ ሰው ምን እንደምንል ታውቃላችሁ? Comment ላይ ሽማግሌ ላክ በቃ አለቀ። ማለት እሷ እዚህ እየወጣች እየወረደች ምናምን በጣም ብዙ የሄደችበት ርቀት ምናምን በጣም የሚገርም የምትገርም ሴት ናት። እና በዚህ አጋጣሚ ውድድ ነው የምናረግሽ በእኔ በቤተሰቦቼ ስም ማለት ነው። ወድሻለሁ የኔ ቆንጆ። እዩ በቃ ቪዲዮ እዩ፣ የሚመጡበትን የሚያስተምሩን ነገር ቢያንስ እንኳን እንደ ትምህርት እስኪ ከዛ ምንድን ነው የምንማረው ብላችሁ እዩ። በቃ እንደዛ እነሱ ህይወት ትክክለኛ እውነተኛ ህይወታቸው እያሳዩን ነው አይደለ? Okay እኔስ ምንድን ነው ብላችሁ ከዛ ቪዲዮ የምትማሩትን ነገር ደግሞ comment ላይ ዱቅ አድርጉልን እሺ። እና ዊ ዊ ዊ ዊ የምትሉ ልጆች ደግሞ እናንተ እንትን አንልም። እኔ በበኩሌ አልሰማችሁም። ከምር ከሩታ ከመጣችሁ ማንኛውም ሰው አልሰማም። እውነት ነው። የደገፍኩት ሰው ደግፏለሁ። ያልተመቸኝ ሰው ደግሞ ካልተመቸኝ አላይም። ምንም ከስድብም ራሴ እንትን እላለሁ። ያው በእርግጥ የመጣንበትን እስካሁን ድረስ እስካሁን ቡጭቅጭቅጭቅ ያልንበት ራሱ በቻናላችንም በየትኛውም ቦታ ማለት ነው። ምን አለ መሰላችሁ፣ በቃ እኔ ከሌው ከተመቸኝ ተመቸኝ ነው በቃ እስከ ጥግ ድረስ፣ ካልተመቸኝ ደግሞ ላሽ በቃ አለማየት ከስድብ ነፃ። ግን የሆነ ግግም ብሎ ሲመጡ ደግሞ የእነሱም ደግሞ ቁርስና ምሳ መስጠት ግዴታ ነው። በቃ በሚመጥናቸው መልክ በስድብ ሳይሆን በቃ በራሳቸው በሚመጥን መልክ መስጠት እንዳለብኝ ይሄንን አምናለሁ። ማለት የሰው ልጅ ዝም ብሎ ራሳችሁ ላይ በቃ የሆነ ለማሸማቀቅም ራሳችሁ ከሚዲያ ለማጥፋትም የሚሞክሩ በጣም ብዙ ዩቱበሮች እና በጣም ብዙ ተመልካቾች አሉ። ማለት የሆነ ምሳሌ ያለው ዩቲዩብ ሰርቼ አይደል ማለት እንደዚህ ወጥቼ የማወራው ስለቻልኩ ነው። ያን ሰው ደግሞ ያልቻለው ሰው የቻለውን ሰው ወደኋላ የሚያስቀር ሰው አለ አይደል? ያንን ከማለት እኔስ ማን ለምን ወጥቼ፣ እንደውም እግዚአብሔር ይመስገን አሁን በጣም ብዙ ዩቱበሮች እየመጣችሁ ነው። በቃ ስሩ። እነዛ ስታወጡት እናንተ ሀሳባችሁ ምሳሌ እኔ ነገ የሆነ ነገር ቢደርስብኝ ራሴ ቻናል አለ ወጥቼ የሆነ ነገር መናገር እችላለሁ። በቃ እንትን አይደለም። በፊት ግን ቪዲዮ ገና ካሜራው እንደዚህ ደቅኜ ልሰራ ስል ማለት ነው ኦ በቃ ድርግም አድርጌው የሆነ ቦታ እየቀረጽ ከዛ እኔ በ record ነበረ የምገባው። እና ዝም ብላችሁ የባጠ ቆጡ አስተያየት የምትሰጡ ዩቱብ ክፈቱ፣ ራሳችሁ ሁኑ ለማለት ያክል ነው የዛሬ ቪዲዮ። እንግዲህ ሩታዬን እንጠብቃታለን። ያው ማለት በቃ መልካም ነገር ይሆናል ብዬ አስባለሁ። ምክንያቱም ወይ እንዴት ልንገራችሁ፣ ከምር የሆነ ትንፋሽ ሁሉ ቁርጥ ቡቴ ነው የሚመጣው። አብርሃም የትም ይዟት አይሄድም። ቡቴ ነው ይዟ የሚመጣው። ከጠለፋ ከሄደ እንዴ ይሄ ጠለፋ አይደለም ሲጀመር፣ ቤተሰብ ተፈቅዶላት ቤተሰብ ፈቅዶላት ወንድሟ ነው አሁን አትሄጂም ያላት እንጂ ከዚህ በፊት አይታችኋል አይደል እንዴ ትምህርቷም እየተማረች ቡታጀራ ነበረ። ቤተሰብ ባይፈቅድላት እንዴት እስከዛ ክል ወር ድረስ ሂዳ እኛ ወይም ቡቴ ትመጣለች። ስለዚህ አሁንም ቡቴ ነው የምትመጣው። የትም ከቡቴ ውጭ የትም መሄድ የለም። እና ያ በቃ ይዘኸኝ ጥፋ እንትን ያለችው ወደ ቡቴ ነው። ቡቴም ባይሆን አዲስ አበባም ቢሆን እኮ normal እኮ ነው። ምክንያቱም ምንም ማት አይደለም። እዛ ጋም ቢኖር አብርሃም ከቡታጅራ እዛ እንትን ቢል ምንም ችግር የለውም። እሱም ለቢያንስ እዛ ጋ ሆኖ ለቤተሰቧም ለምንም ቅርብ ስለሆነ የኔ አስተያየት ነው። በነገራችን ላይ እንግዲህ ያዙ ልቀቁኝ የምትሉ ሰዎች ስላላችሁ ነው። እና እኔ ደግሞ የተናገርኩት ማለት ነው መሬት ጠብ ማይል ንግግር ነው። አልዋሽም ብያችኋለሁ። እና ትላንትና ደግሞ እቺ መልካም ውሸት እየቀላቀለች ነው። እና ታዲያ ሁሉን direct ይነገራችሁ እንዴ? እንዴ ሁሉንም እኮ አይነገርም እንዴ! ወጥ ያለ ምንድን ነው የሚባለው? ሁሉም አይነገርም። በቃ direct በቃ highlight highlight ኡ ነው የምነግራችሁ እንጂ ሙሉማ ከነገርኳችሁ በቃ ዘሩ ቀለጠ ነው የሚሆነው። ገብቷችኋል አይደል? ምክንያቱም እነዛ ሰው ደግሞ ከሚለው መስማት አለባችሁ። እኔም ብቻ ሳይሆን በቃ እዛ ጋም ያለው ማዳመጥ አለባችሁ። እና እንደዚሁም ደግሞ ጎበዝ ቀጥይበት ለምትሉኝ ደግሞ በዚህ በፍትፈታ እናመሰግናቸዋለን፣ እንወዳቸዋለን። በዚህ አጋጣሚ እኔ ቤተሰቦች እንደዚሁ ሀሳብ አስተያየታችሁን እንዳሰሚያቸው ወደፊት መልኩዬ በርቺ ምናምን በቃ ለምትሉኝ አመሰግናቸዋለሁ። ምክንያቱም ሁሉንም መውቀስ ሁሉንም ሁሌ እንደዚህ እኝኝ ማለት ሳይሆን ለሚሰጠንም ያው ሲበዛ ብቻ ነው የሚደብረው comment ኡ በቃ የሆነ በቃ ሲበዛ እንትን ይላል። ግን ደግሞ እንደዛ ባሉትን ቁጥር መተውን ስለጻፉ ራሱ እናመሰግናቸዋለን። በዛው ልክ ደግሞ ማንንም እንዳሰሚ ሂጅ ወደፊት ለምትሉኝም ደግሞ እናመሰግናቸዋለን ማለት ነው። እና ሌላው ደግሞ ማለት ነው በማርክና በሄሉ በኩል ለምትጠይቁኝ please በእናታችሁ በቃ በቃ አጠይቁኝ ማለት አጠይቁኝ ስላችሁ በቃ በእነሱ ብሰሙ ደስ ይላል። እውነት በቃ በነ ማርክ፣ በነ አብርሽ፣ በነ ኤፍሬም በሁሉም ቻናል ስላለ በዛ ስሙ። እኔ የማውቀውን ስለ እኔ ውስጤ ላይ ያለው ነገር እያመመኝ ስለሆነ እናንተም ደግሞ በቃ በእነሱ በሚሉት ሂዱና በጣም የምትጠይቁኝ ልጆች አላችሁ እና የምትጠይቁኝ ልጆች ስላላችሁ please በቃ እኔ ስለ ሄሉና ስለ ማርክ ምንም ነገር መናገር አልችልም። ከምሬ ነው የምላችሁ። ውስጤ በጣም ነው ያዘነው። በቃ እናንተም አስመሰሉብን፣ ድራማ እየሰሩብን ነው። Really በቃ ምንም አይነት ድራማ የለም። በቃ እንደነገራችሁ ነው። ዊና ማለት እንደዛ በሰራው ቁጥር መታችሁ የምጠይቁ ልጆች ስላላችሁ ብዬ ነው። እና please ይህንን ለመናገር ነው የመጣሁት። እና በሩታዬና በአብርሽ ደግሞ መልካም ነገር ይሆናል ብላችሁ ራሳችን ነው የምናሳምነው። ስለዚህ ሩታዬ ከኛ ውጪ ከቡቴ ውጭ ወደ ውጭ እኔ ለራሴ የማሳምነው ማለት ነው እና የትም መሄድ የለም ማለት ነው። ስለዚህ አብርሽዬም ይዟት የሚመጣው ከሀገር ውጭም ይዟት አይሄድም። ይዟት የሚመጣው ወደ ቡቴ ነው በቃ። ስለዚህ ያን እንጠብቃለን። ቡቴ የራሱ እንትን ባይል እዛ ጋር አዲስ አበባ ቢኖሩ ራሱ normal ነው በቃ የራሱ ከሆነች። እና አሁንም ነገ ምናቸዋለሁ የተለያየ ሀሳብ፣ የተለያየ ስድብ፣ የተለያየ ምንም የምትነግራችሁ ነገር ቢኖር የወደድነው ሰው እንወዳለን፣ የደገፍነው ሰው ደግሞ እንደግፋለን። ያልተመቸን ሰው ደግሞ ላሽ ብለን እናያለን። በቃ ምንድን ነው ይሄን ያክል በቃ የሆነ ያዙ ይልቀቁ የምትሉ ሰዎች ስላላችሁ ነው። እና ይሄንን ለመናገር ነው ቤተሰቦቻችን የመጣሁት። ያው like፣ share፣ subscribe ማድረጋችሁን እንዳትረሱ። ሌላው ደግሞ ነገ ደግሞ በአዲስ ቪዲዮ እንገናኝ፣ በአዲስ ፍትፈታ እንገናኝ። ዛሬ ይመጣሉ አይመጡም የሚለውም 50-50 ነኝ፣ ትንሽ ብቻ 50-50 ነኝ። ይህንን ለመናገር ነው። ውድ ቤተሰቦቻችን ለምትሰጡን፣ ለምትደግፉን፣ በርቺ ጎበዝ ቀጥይበት ለምትሉን ደግሞ እንዲሁም እናመሰግናለን። ሩታዬ አብርሽ፣ እግዚአብሔር አምላክ ፍቅራችሁን ያብዛላችሁ፣ ወልዳችሁ ክበዱ። ይሄ መቃኞቻችሁን አሳፍሩልን እና ደግሞ አብርሽ ማለት ነው ሽማግሌ በቅርቡ ብትልክልን ደስ ይለናል። እኔ እንደነገርኳችሁ ነው። እኔ ስለ ቤተሰብ ስለ እናት ስለ አባቴ ነው። እናትና አባቴም ቢሆን በቃ እኔ የወደድኩትን ነው ማለት የሚኖሩልኝ። እኔ የራሴ ነው የምኖረው፣ እኔ የፈለግኩትን ሰው ማለት ነው እንጂ ከሌ በዚህ በ21ኛው ክፍለ ዘመን እኔ አልሰማም። እውነት ለመናገር በእርግጥ ለሚጠቅማችሁ ቤተሰብ የሚጠቅማችሁ ነገር ነው የሚነግራችሁ፣ የሚጎዳችሁ ነገር ስለማይነግራችሁ የሚጠቅመንን ደግሞ እኛ ሕፃን አይደለንም መውሰድ አለብን። ፍቅር ደግሞ ከሁሉም ያሸንፋል ብለን እናስባለን። እና ውድ ቤተሰቦቻችን የዛሬው ፍትፈታችን በዚህ ያበቃል ማለት ነው። ለሁላችንም ሀገራችን ኢትዮጵያን ሰላም ያርግልን። እናንተም በስደት ዓለም የምትኖሩ እህቶቼ በሰላም ለሀገራችሁ ያብቃችሁ። የናፈቃችሁት እናት አባት እንዲሁም ሀገራችሁ አለና በሰላም በጤና ወደ ሀገራችሁ እግዚአብሔር አምላክ ይመልስልን። እንወዳችኋለን። ራሳችሁ እየጠበቃችሁ ስራችሁን ስሩ። የሁልጊዜ ምኞቴ ነው። ወዳችኋለሁ። ማርያም በጣም ነው የምወዳችሁ የመዳም ቅመሞችዬ። ምክንያቱም ብዙ ነገር እየገደባችሁ ብዙ ነገር እኔ ሁሌ የምናገረው ነገር ነው። የኢትዮጵያ ዩቱበሮች ያለ መዳም ቅመሞች ዜሮ ነን። 4 ነጥብ። ኢትዮጵያ ስንት ሚሊዮን ቢያየን ዜሮ። ምክንያቱም አንድ ሰው ምሳሌ አንተ ክብር ይገባችኋል። ወዳችኋለሁ። የመዳም ቅመሞች በያላችሁበት ሰላማችሁ ይብዛልን። በሰላም ለሀገራችሁ ያብቃችሁ። ወዳችኋለሁ። Bye bye።